ኑሯቸውን በካራ ቆሬ ሰፈር ያደረጉት አቶ ኡመር በከራን ኮቪድ-19 በኢትዮጵያ ከመከሰቱ በፊት በአንድ ድርጅት ውስጥ በዘበኝነት ተቀጥረው ስድስት ቤተሰባቸውን ያስተዳድሩ እንደነበር ይናገራሉ። ሆኖም በሽታው በኢትዮጵያ ከተከሰተ በኋላ ይሄ ስራቸው በመቆሙ በቤት ውስጥ ያለ ስራ ያለችውን ባለቤታቸውንና አምስት ልጆቻቸውን የዕለት ምግብ ለመመገብ ከፍተኛ ችግር ይገጥመኛል ብለው በማሰብ ክፉኛ እንደተጨነቁ ይገልጻሉ።
ኮሮና ከተከሰተ ጊዜ ጀምሮ ከፍተኛ መደናገጥና ከፍተኛ ችግርም ከኋላ እየተከተለ ያለው መሆኑን እንደገና ደግሞ ከፍተኛ ሀሳብ ውስጥ ከተተን።
ከዚህ ባለፈ አቅመ ደካማ ሁሉ ከመቼውም ጊዜ በበለጠ የሚረዳበት የረመዳን ወቅት ሰዎች ከቤታቸው እንዳይወጡ በመመከሩ መስጊዶችም በመዘጋታቸው ምክንያት ድጋፍ የሚያደርጉ በጎ ፈቃደኞችን እንደ ልብ ማግኘት አስቸጋሪ ሆኗል። ይህ ደግሞ ይላሉ አቶ ኡመር የወደፊት ተስፋዬን ሙሉ ለሙሉ ያጨለመ ነበር። ሆኖም ኢትዮጵያ ባሏት ደጋግ ልጆች አማካኝነት የሚደረጉ ድጋፎች ዳግም ተስፋን እንድሰንቅና በእርግጥም ይህንን በሽታ እንደምንሻገረው ተስፋ ሰጪ ሆኖ አይቼዋለሁ ይላሉ።
አሁን አልሐምዱሊላህ ረብል ዓለሚን እንደዚህ አይነት ሁኔታ ስናገኝ እጅግ በጣም ነው የተደሰት ነው። እንደምንሻገርም አወቅን። ጌታም ደግሞ ይህንን ማዕቀብ የጣለብንን እንደሚያነሳልን።
የአቶ ኡመር በከራን ሀሳብ የሚጋሩት የአዲስ አበባ ከተማ እስልምና ከፍተኛ ምክር ቤት ፕሬዝዳንት ሀጅ ሱልጣን በዚህ ወቅት መረዳዳት፣ አብሮነትን ማጎልበት ወሳኝ ስለመሆኑ ያሳስባሉ።
ወገኖቻችን እኛ በልተን እነሱ ደግሞ ተርቦ ማደር የለባቸውም በማለት ይሄን አዘጋጅታችኋል። ይሄንን አላህ ይቀበላችሁ እንላለን።
አቶ ኡመር በከራን ለመሳሰሉ አቅመ ደካሞች የማዕድ ማጋራት ተግባር የፈጸመው የሙልተቀል አኢማ ወል አለሚን የበጎ አድራጎት ድርጅት 160 ለሚሆኑ አባወራዎች የደረቅ አስቤዛዎችን ድጋፍ አድርጓል።
ከ350 ሺህ ብር በላይ የፈጀ እንግዲህ ቁሳቁስ ነው።
ለሌለው ከሚቀምሱት ትንሽ ባለው አቅም ሰብስቦ እንደዚህ ድሃውን ማስደሰት ይሄ ከፍተኛ ለዚህ በላ መድኃኒት ይሄ ነው።
አቶ ኡመር በከራ የዚህ ድጋፍ ተጠቃሚ ናቸውና አሁን ላይ በኢትዮጵያ እየታየ ያለው መረዳዳት ተጠናክሮ እንዲቀጥል ሲሉ ተከታዩን መልእክት አስተላልፈዋል።
ያለውም ሰው በሌለው በድሃ ነው የሚያምረው፣ ድሃም ባለው ሰው ነው የሚያምረው። ስለዚህ መረዳዳት በፊትም አለን። አገራችን የመረዳዳት በፊትም አላት። አሁን ደግሞ የበለጠ የበለጠ ሰው ለሰው መድኃኒት መሆኑን እያንዳንዱ ያላቸው ዜጎች እንዲገልጹልን እፈልጋለሁ።